ናፍቆት፣ የነፍሴ ጥማት፣ የውስጤ ጉጉት ኢየሱስ፣ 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 የልቤ ናፍቆት፣ የነፍሴ።
ሰላም ለእናንተ ይሁን። እንዴት ሰነበታችሁ? ኢየሱስ ይመጣል። የኢየሱስ መምጣት ቤተክርስቲያን በዘመኗ ሁሉ መስበክ ያለባት ነገር ነው። ዛሬ ዛሬ የተረሳው ነገር የኢየሱስ መምጣት መናገር ነው። ሰባኪው ኢየሱስ መምጣት አያበስርም፣ ምእመኑም ኢየሱስ መምጣትን አያውቅም። ስለዚህ ዛሬ ያለንበት ሁኔታ ሁሉ የኢየሱስ መምጣት ባለመናገራችን የሚፈጠር ነገር ነውና ዛሬ በዘመን ውስጥ ያለች ቤተክርስቲያን ኢየሱስ ይመጣል እንደ ምግቧ፣ እንደ አየር እንደምትስበው፣ እንደምትጠጣ ውሃ መነገር፣ መደገም፣ መደጋገም ያለብን ነገር ይመስለኛል። ደግሞም ነው። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ አንድ ቃል እናገኛለን። ኢየሱስ ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ድንገት ነው፣ መንገድ ላይ ሲሄዱ walk እያደረጉ እንበል፣ ጥያቄ ጠየቃቸው። የሰው ልጅ ሰዎች ተሰብስበው በከተማ ላይ ስለ እኔ ምን ይላሉ አላቸው። እርሱም አንዳንዶች መጥምቁ ዮሐንስ ይላሉ ከሞት የተነሳ፣ አንዳንዱ ኤልያስ ነው ይላሉ ዳግም የመጣ፣ ሌሎች ደግሞ ከነቢያቶች አንዱ ተነስተዋል ብሎ ያወራሉ አለ። ቁጥር 15 ጋር ግን አንድ ቃል ተናገረ ኢየሱስ ክርስቶስ። ጥሩ ነው፣ የሁሉ ሰዎች ስለ እኔ እንዲህ ይላሉ፣ መልካም ነው አለ። እናንተስ እኔ ማን ነው ትላላችሁ አላቸው። ሁሉም የቀጠሉ አይመስል ቀጥ ብሎ የቆሙ ይመስለኛል። እናንተ ስለ እኔ ምን ትላላችሁ? 3 ዓመት ከ6 ወር ከእኔ ጋር ቆይታችኋል፣ ሰንብተናል። ምን ትላላችሁ? ጴጥሮስ ተነሳና አንተ የሕያው እግዚአብሔር ልጅ ነህ አለው። ፈተናው ያለፈ ይመስላል። አንተ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስ ተገርሞ አንድ ነገር አለው። ከዛ በኋላ ያለው ምዕራፎች ሁሉ በጣም የሚገርም ነገር ነው የተናገረው። የእግዚአብሔር መንፈስ፣ የአባቴ መንፈስ ብሎ የሚል ቃል እናገኛለንና ዛሬ ለእናንተ ኢየሱስ ማን ነው? ኢየሱስን እንዴት ትገልጹታላችሁ? ግለጹ ብትባሉ ምን ትገልጹታላችሁ? ኢየሱስ ለእናንተ ማን ነው? ስለ ኢየሱስ አውሩ ብትባሉ ምን ታወራላችሁ? ትዝታ አላችሁ? ክብር አላችሁ? ፍቅር አላችሁ? ኢየሱስን በምን መንገድ ትገልጹታላችሁ? ዛሬ ኢየሱስ ክርስቶስ ለእናንተ በሕይወታችሁ ምን ይመስላል? ማን ነው? ምንድን ነው? የእግዚአብሔር ቃል ሲናገር ባህርን፣ ውቅያኖስን፣ ወንዞችን በእጁ እፍኝ አድርጎ የያዘ፣ በእጁ የሚይዘውን አምላክ፣ ባህርን፣ ውቅያኖስን፣ ወንዞችን፣ እንደገና ደግሞ ተራሮችን፣ ኮረብቶችን በእጁ የመዘነ እሱ ማን ነው? እሱ ምን ያክላል? እጁ ይህን ካደረገ፣ ጣቶች ከመዘነች፣ ባህርን፣ የብስን፣ ውቅያኖስን፣ Pacific Ocean ሁሉ ስታዩ እናንተ ምን ታስባላችሁ? እሱ ባህርን፣ ውቅያኖስን፣ ወንዞች በእጁ የሰፈረ ከሆነ፣ ኮረብቶችን በእጁ የመዘነ ከሆነ፣ መስፈሪያውን በእጁ ከሆነ፣ ሰውነቱ ሲቀር ሰውነቱ ምን ያክላል? ኢየሱስ ምን ያክላል በሕይወታችሁ? እሱ ማን ነው? 50 ዓመት በእግዚአብሔር ስለተቀመጥክ ኢየሱስ አታውቀውም። 40 ዓመት ስላገለገልክ እግዚአብሔር አታውቀውም። በመዘመር በነቢይነት አገልግሎት ከሆነ እሱ ለክርስቶስ መስፈሪያ አይሆንም። ኢየሱስን በሕይወታችሁ ማን ይመስላል? ምንድን ነው? በጨነቃችሁ ጊዜ፣ ግራ በተጋባችሁ ጊዜ የምታወሩትን፣ የምትናገሩትን፣ የምታስቡትን ነገር ለኢየሱስ ማንነት መግለጫ አይሆንም። ከዚህ ከሚያስገርም ነገር፣ ከሚያስደንቅ አወጣኝ ብላችሁ ስትናገሩ ግን እሱ መግለጫ አይሆንም። በተከበበችው ከተማ በሚያስደንቅ ክብር በእናንተ ሲያልፍ ይህ ግን ለክርስቶስ መግለጫ አይሆንም። ኢየሱስ በእናንተ ውስጥ ማን ነው? ኢየሱስን ማን ትሉታላችሁ? በእናንተ መካከል ኢየሱስ ክርስቶስ እንዴት ትገልጹታላችሁ? ሐዋርያት ለገባቸው ተሰውለት፣ ሐዋርያት ለገባቸው ሞቱለት። አሟሟታቸው እንኳን የሚያስደንቅ ቢሆንም እነሱ ግን ላመኑበት ሞቱ። እነ ጴጥሮስ ሲዘቀዝቀው ሲሰቀሉ፣ እነ ጳውሎስ አንገት ሲቆረጡ ባወቁትና ባመኑት ልክ ነበር። የእናንተ ልካችሁ ምንድን ነው? ጴጥሮስ ሚስቱን ሲያሰቅል፣ እሱ ተቀጥቶ ሲሰቀል የገባው ነገር ስለነበር ነው። ጳውሎስ አልክድም ብሎ አንገቱን ለካራ ሲሰጥ የገባው ነገር ስለነበር። በገባን ልክ ነው ኢየሱስ የምናውቀው። በ50 ዓመት በ40 ዓመት አገልግሎት አይደለም። በገባን ልክ፣ ለክርስቶስ በሆንለት ልክ እሱ ነው መግለጫው ክርስቶስ። ስለ ሐዋርያት እንዳይክዱ እምቢ አሉ። የቀደሙ አባቶችን በዚህ ነበር ያለፉት። እናንተ ወንድሜ፣ አንቺ እህቴ በምን ትገልጪዋለሽ? ለኢየሱስ ክርስቶስ ለእናንተ ምናችሁ ነው? አንድ ሰው አንታርቴዎስ የሚባል የዮሐንስ ደቀ መዝሙር የነበረ ግሪክ ሀገር ላይ ዮሐንስ ከተቃጠለ ከሞተ በዘይት ከተቀቀለ በኋላ እሱ ነው ቦታዋን የያዛት። ሌሊት ጌታ መጣና በህልሙ አንድ ነገር ተናገረው። ነገ ጧት በአንበሶች፣ በነብር፣ በጨካኝ አራዊት እንደሚበላ ነገረው። ወንድሞች ሰበሰበና ወንድሞች አላቸው፣ እኔ ወደ ሮም ልሄድ ነው አላቸው። ለምን ትሄዳለህ? ቤተክርስቲያን ማን ይዛታል? No, no፣ የገባኝ ነገር አለ። እኔ ህይወቴ እዚህ ሆኜ በስደት በእስር ቤት በመገረፍ አይደለም ማለፍ የምፈልገው። እኔ ማለፍ የምፈልገው ስጋዬ ቆርጥሞ፣ አጥንቴ ቆርጥሞ፣ ስጋዬን ቦጭቆ በአናብስት ሆድ ውስጥ ገብቼ መሞት ነው የምፈልገው። ለገባኝ ለኢየሱስ ክርስቶስ መሆን የምፈልገው እኔ መቃብሬ በመሬት እንዲሆን አይደለም። አንታርቴዎስ የሚባል ሰው እንዲህ ተናገረው። የሚገርመው እሱ አይደለም። ለምን ትቀኑብኛላችሁ አላቸው። የገባው ያህል ስለገባው አትቅኑብኝ አላቸው። እኔ ለክርስቶስ ኢየሱስ ላመንኩበት ለገባኝ እውነት ህይወቴን በመሬት ተቀብሮ እንዲሞት አለ የምፈልገው። እኔ በአንበሳ ጉድጓድ ስጋዬን ቆርጥሞ አጥንቴ ቦጭቆ ሰባብሮ ቆረጣጥሞ ሆዳቸው ሊሆን ነው የምፈልገው እኔ አለ። በገባው ልክ ዛሬ ምንድን ነው የገባችሁ ለክርስቶስ ኢየሱስ? ኢየሱስ ማን ነው ብትባል ማን ትላላችሁ? እንዴት ትገልጸዋለህ? ኢራቃዊ የሆነ ሰው ሐሰን የሚባል ሰው ጌታ ኢየሱስን ተመስክሮት ጌታን አገኘ። ደስ አለው። ሰውየው ስራ ምንድን ነው? ድንጋይ ሰብስቦ ትልቅ ኮረብታ ሰብስቦ ቅርጽ ማውጣት ነው። ሰዓሊ ቅርጽ የሚሰራ ወንድም ነው። በጣም የታወቀ ወንድም። ይሄ ሐሰን ማለት በግዴ ያውቀዋለሁ ከመሞቱ በፊት፣ አሁን ሞተዋል። በኢራቅ ሀገር ውስጥ መጽሐፍ ከፍቶ መደብር ነበረችው። እዛ መጽሐፍ በግልጽ ይሸጥ የነበረ ወንድም ነው። በጣም ኃይለኛ ስደት የነበረበት ወንድም። ይህ ሰው አርቲስት ነው። ስዕል ይስላል፣ ድንጋይ ላይ ቅርጽ ያወጣል። አንድ ትልቅ ተራራ አገኘና ይህን ተራራ ሰው አደርገዋለሁ አለ። ድንጋይ ሰባስቦ ከዚህ ውስጥ ትልቅ ሰዎች ይወጣሉ አለ። ሰዎች እንዴት አድርገው ሰው ይወጣል ሲሉ አለና ነገራቸው። ይሄ ድንጋይ ይህን ኮረብታ ብታዩት ቅርጽ አስይዤው በቢላዋ እንደገና በመዶሻ መትቼ ሰው አደርገዋለሁ አላቸው። ወሰናቸው። ቤት ሲገባ የኢየሱስ ፍቅር ውስጡ ስለሞላ እንደዚህ አለ። ኢየሱስን ውበቱ፣ ኢየሱስን ግርማ ሞገሱ፣ የኢየሱስ አይኖቹ ነበልባላዊ እሳት አይኖቹ በዚህ ድንጋይ ላይ ቀርጬ አመጣዋለሁ አለ። ቅርጽ ቀረጸ። ኢየሱስ ውበት በሚለው በገባው ልክ ቀረጸ። ከ6 ወር በኋላ ስዕሉን ጨረሰና ወንድሞቹ፣ ቤተሰቦቹ፣ ጓደኞቹ ሰብስቦ እንዲህ አላቸው፣ ዛሬ የማሳያችሁ ከዚህ ቀን ካሳያችሁ ይልቅ ይበልጣል አላቸው። የሚበልጥ ነገር ላሳያችሁ ነው አለ። የአንድ ነገር ፍጥረት መጀመሪያ መጨረሻ ላሳያችሁ ነው። የአንድ ፍጥረት ውበቱ ደምግባት ላሳያችሁ ነው ብሎ ሰው በጨርቅ ሸፍኖ ነበር እዛ ቤቱ ላይ። እና ሁሉ ተገርሞ ምን ሊያሳየው ነው ዛሬ ደግሞ መቼም ስራዎች እጆች በጣም ይገርማሉ ብሎ ነገሩት። ዛሬ የተለየ ነገር፣ ዛሬ የተለየ ነው አላቸው። በጨርቅ ሸፈነ። ኢየሱስን ስሎት ቁጭ አለ እዛ። ውብ በሚለው ነገር፣ ውበት በሚለው ነገር ገለጸና አስቀመጠው። ማታ ማነው ከሰዓት በኋላ ባለው ሁኔታ ሰው ሰብስቦ ስለ ክርስቶስ መሰከረ፣ ተናገረ። እህቶቹ፣ ባለቤቱ፣ ልጆች ሁሉ ነገራቸው። ይህን የምነግራችሁ ኢየሱስ እንደዚህ ይመስላል ብሎ ጨርቁን ገለጠው። ሰዎች በገባቸው ልክ የሚገርም ነው አሉ። እንዴት የሚደንቅ ኢየሱስ ነው ኢየሱስ የምትለው አንተ አሉት። በኋላ ማታ ላይ ጸሎት ላይ ተንበርክኬ ሳለሁ ጌታ መጣና እንዲህ አለኝ አለ። ሐሰን አለው፣ ገለጽከኝ፣ እኔ እንዲህ እመስላለሁን? ጌታ በገባኝ ልክ ነው አለ። እኔ ከዚህ ያልፋል አለ። እሱ ከዚህ ያልፋል። ከዛ ሐሰን የሰራው ስህተት ምንድነው? ትልቁ ድንጋጤ ውስጡ ስለገባ ያን ድንጋይ እንደገና አፈራረሰና ኢየሱስን ይህን አይመስልም አለ። ሰዎች የተደነቁበት ነገር፣ ሰዎች የተገረሙበት ነገር፣ ለእሱ ግን ኢየሱስ እንዲህ አይደለም አለ። አፈረሰው። ኢየሱስ መግለጽ የምትፈልጉት፣ ኢየሱስ መናገር የምትፈልጉት በገባችሁ ልክ ነው። ዛሬ ኢየሱስ ምንድን ነው የገባችሁ ለእናንተ? ምን ገባችሁ? በቅርብ ሁላችን የምናውቀው ወንድማችን ሙሉቀን መለሰ አሜሪካን ሀገር ወንድሞች መጡና ሰዎች መጡና የድሮ ኑሮ አዩት። አሁን ጥሩ ኑሮ የለውም፣ ዊልቸር ውስጥ ነው ያለው፣ ታሟል። ሙሉቀን መለሰ። ታዋቂ ዘፋኞች መጡና ሙሉቀን ኑሮ ጥሩ አይደለም፣ ያለህበት ነገር ጥሩ አይደለም፣ እርዳታ ያስፈልግሃል። ስለዚህ እኛ አስበን አንድ ነገር ምን አስባችሁ አላቸው። ገንዘብ እናሰባስብ ጥሩ ነው አላቸው። ግን እንዴት ታደርጋለህ? እኛ ነገር ሁሉ ወጪውን እኛ እንችላለን። ከዛ ደግሞ የተገኘው ገንዘብ የተሰበሰበው ገንዘብ በሙሉ በእጅ እናስረክባለን። ይህን ቃል እንገባለን አሉት። ግን አንድ ነገር ታደርጋለህ። ምን ታለህ ስላቸው ከድሮ ዘፈኖች አንዱን ዘፍንልናለህ፣ ቆመህ በዊልቸርም ቢሆን ግድ የለም አሉት። ሙሉቀን ያላቸው ነገር ልጸልይበት ነው ያላቸው። ልጸልይበት እኔ ራሴ በስልክ አግኝቼው ለምን ደግሞ እንደዛ ብለህ ጸለይከው ነው ያልኩት።
ልጸልይ አይባልም፣ ወስነዋል እኮ ሙሉቀን መለሰ የጌታ ሰው ነው። አሁን በቃ በኋላ ጌታ ማታ እሱ እንዳለው አስበና ጸለየ። ጌታ ሆይ ብዙ ነገር ይገኝበታል፣ መልካም ነው፣ አንድ ዘፈን ልዝፈንላቸውን አለ። ጌታ መጣና እንዲህ አለው በቁጣ ቃል፣ እንዳታደርገው አለው፣ እንዳታደርገው። አሁን ሙሉቀን መለሰ እንዲህ አለ፣ እኔ ገረመኝ እንዳታደርገው ያለኝ ቃል አይደለም አለ። እኔ ገረመኝ ሰማይና ምድር የፈጠረው ትልቁ አምላክ እግዚአብሔር ለአንድ ትንሽ ሰው በዊልቸር ላለ ሰው እንዳታደርገው ብሎ መናገሩ እሱ የሚያስደንቀኛል። ኢየሱስን በምን ትመስሉታላችሁ? በምን ትመስሉታላችሁ? እንደ ጳውሎስ የሞተለት ኢየሱስ ዛሬ ደግሞ በዚህ ዘመን ውስጥ ማን ትሉታላችሁ? ሰው ላመነበት ይሞታል። ሰው ላመነበት ይኖራል። ሰው ላመነበት ሕይወቱ ይሰዋል። የኔ እናት በልጅነት ዘመን ጌታ ኢየሱስ ተገልጦላታል። ወደ አራት አምስት ጊዜ ተገልጦላት ታየው ነበረና በተለይ አንድ ቀን የመጀመሪያ የሁለተኛ ቀን ይመስለኛል፣ አንተ ኢየሱስን አየሁት አለች። እንዴ እንዴት አየሽ? በምን አወቅሽ መሆኑ ስላት ነገረኝ እሱ አለች። በጣም የሚያስፈራው አለች። ቀን ሙሉ ደንግጬ ቤቴን ዘግቼ ነው ያልኩት አለች። ከዛ ጠረጠርኳትና እስቲ ቆይ ማማዬ ኢየሱስ ምን ይመስላል አልኳት። በገባት ልክ ነጭ ነዋ፣ በረዶ ነው፣ ወተት ነው፣ እሱ በምን ይገለጻል አለች። በገባት ልክ ተገለጸ። አንድ ቀን ደግሞ ድጋሚ ይመጣላት እሷ ጋር ሲመጣ ጌታ ኢየሱስ ሲልክ ሲያያት ደንግጣ በሯ ተከፈተ ማለት መስኮቷ ተከፈተ ማለት ግድግዳ ጥሶ ነው የመጣው። ምን አይነት ሰው ነው እሱ? ምን ፈልጎ ነው የመጣው አለች በቁጣ ቃል። የሁሉ አንተ ያመጣው ጣጣ ነው፣ እዛው አንተ እንደጀመርክ አንተ እዛ ጨርሰው አለች በገባት ልክ። ሰው ላመነበት ይኖራል። ሰው ላመነበት ይሞታል። ሰው ላመነበት ደግሞ ሕይወቱን ይሰጣል። ሐዋርያት ያደረጉት አባቶቻችን ያደረጉት ይሄ ነው። በገባቸው ልክ ነው። ዛሬ ያለችው ቤተክርስቲያን ግን ምንድን ነው የገባት? ዛሬ ያለችው ቤተክርስቲያን ምን እያሰበች ነው? ምን እያደረገች ነው? ምጽአቱ እንኳን መስበክ የማትችል ቤተክርስቲያን ያለች ዛሬ። ሰው ሁሉ የራሱ ኑሮ እየኖረ፣ ሰው የራሱ ሕይወት እየኖረ፣ ድሮ ድሮ በነቢያት ዘመን በአባቶች ዘመን ኤሊ በነበረበት ዘመን የቤተ መቅደስ ጉዳይ ተበላሽቷል። የቤተ መቅደስ ጉዳይ ፈርሷል። ቤተ መቅደስ የሚያየው ሰው የለም። እነዚያ ያማሩ መጋረጃዎቹ አውጥቶ የሚያጥብ ሰው የለም። ቤቱ ጭቃው የሚጠረግ ነገር አልነበረም። ዕጣኑ የለም፣ ሻማው የለም፣ ፈርሷል። ኤሊ ግን ምንም አልገባው፣ ደንዝዞ ነበር ይላል መጽሐፍ ቅዱስ። በዚህ ያለው ታሪካችን ደግሞ ነህምያን ሳስቡ፣ ነህምያ በዛ ምርኮ ዘመን ወደ ሌላ ሀገር ተማርኮ ከመሄዱ በፊት ቤተክርስቲያን ያውቃታል በውበቷ፣ ቤተክርስቲያን ያውቃታል በግርማዋ፣ መቅደሱ ያውቀዋል ማንም እንደማይጠጋው፣ የክብር መንፈስ እንዳለ በዛ ውስጥ ያውቃል። Choir ሲዘምሩ፣ አገልጋይ ሲያገለግሉ፣ ዲያቆናት ሲያገለግሉ ያውቃል። ከረጅም ዓመት በኋላ ግን ነህምያ ነገር አሰበ። ስለ ቤቱ ናፍቆት፣ ስለ ልቡ የነበረው ነገር። አንድ የሀገሩ ሰው አገኘና እንደምን እንደምን ከተባባሉ በኋላ እባክህ አለው፣ ቤተክርስቲያን እንዴት ነች አለው። እንትና የሚባል ቤተክርስቲያን እንዴት ነው? ያ መቅደሱ አለ፣ ያ ውበቱ አለ፣ ሻማው አለ፣ ይበራል። ጭሱስ የዕጣን ጭሱ እንዴት ይገርማል እኮ እዛ አጥር ቤተክርስቲያን ነው እንዴት ይገርም ነበር አለው። ያ የመጣው ሰውዬ ግን ነህምያ አልሰማህም እንዲህ አለው። ምን ነው ምን እሰማለሁ አለ። ቤተ መቅደስ ፈርሳለች። በጣም አዘነ። በልቡ የነበረውን ጉዳይ አዘነ። ቤተክርስቲያን ፈረሰች? አዎ የሚገርም ነው አለና አለቀሰ። አለ በተቀመጠበት በቆመበት ስፍራ ላይ ሆኖ አዘነ። ምንድን ነው ማድረግ ያለብኝ? ድርሻዬ ምንድን ነው አለ። አለቀሰ። ከዛ ወደ ንጉሱ ገባ። ታውቁታላችሁ። ቤተ መቅደስ ያኔ ጥሩ ግርማ የነበራት ቤተ መቅደስ ዛሬ የለችም። መጋረጃው የለም፣ ቆሽሿል። እንሽላሊትና ቀበሮች እየገቡበት ነው። አሁን ያ አስፈሪ ነበር የእግዚአብሔር ቤት፣ ማንም አይደፍረው የእግዚአብሔር ቤት። ስለዚህ እኮ ነህምያ ማነው ሐጌ ሲናገር ይህ ክቡር የሆነ ቤት የእግዚአብሔር፣ ይህ ድምፅ ይሰበክበት የነበረው፣ ቃሉ ይሰማበት የነበረው የአስገራሚ ቤት፣ ዕጣኑ የሚሸት መዓዛ ያለበት ቤት ዛሬ በፊታችንና በዓይናችን እንደምን ሆነ አያችሁት አላቸው። እንዴት ሆነ አገኛችሁት? እንደ ምናምንቴ አይደለምን አላቸው። እንደ ምናምንቴ የሆነ ቤተ መቅደስ ፈርሶ የሚያስተናግድ ጠፍቶ የሚገባ የሚወጣ ጠፍቶ ሁሉም ፈርሶ በነበረበት ዘመን ነህምያ ግን ጠየቀ፣ ቤተ መቅደስ እንዴት ነው ይቻላል? ዛሬ ትዝ ይልሃል የእግዚአብሔር ነገር ወንድሜ፣ ዛሬ ትዝ ይላችኋል ወገኖቼ፣ ቤተ መቅደስ እንዴት ነች? ሰው ስለሞላ ጌታ አለ ማለት አይደለም። ቤተ መቅደስ ስለሞላ፣ ዘማሪያን ስላሉ፣ ሰባኪዎች፣ ነቢያት ስላሉ ጌታ አለ ማለት አይደለም። ዛሬ ቤተ መቅደስ ለእናንተ እንዴት ነች? ቤተክርስቲያን እንዴት ነች ዛሬ? ነህምያ ግን አየ፣ አዘነ።
ያ የሚወለወል ዕጣኑ ደስ የሚል ሽታው ደስ የሚል የነበረው የእግዚአብሔር ቤተ መቅደስ ዛሬ ፈርሶ ቀበሮ ሲዶልበት ማየት በጣም አዝኗል። አንድ ሐና ጠፍታ፣ የቤተ ክርስቲያን ጉድ የሚናገር ጠፍቶ፣ ኤሊ ቢደክምም፣ ፓስተሩ ቢደክምም፣ አገልጋዩ ቢደክምም፣ ደካማው ቢደክምም አንድ ሐና ግን ብትኖር ኖሮ ዛሬ ቤተ መቅደስ እንደዚህ አትሆንም። አገልጋዮቻችን በራሳቸው ጉዳይ ተውጧል፣ በራሳቸው ጉዳይ ተይዘዋል። ሐና ግን በልቧ የነበረው ጥቅሷ አንድ ነበረ፣ ቤተ መቅደስ መለወጥ አለባት። ኤሊ ያላየው ነገር ሐና አየች። ኤሊ ያልተገነዘበው ነገር እሷ አየች። አገልጋዮች ከአገልጋይ ጋር ሲሄድ የሚያደርጉት ነገር አየች። ቤተ መቅደስ መፍራቱ ቀርቶ መደፈሩ፣ ክብሩ ጠፍቶ መዋረዱ፣ የእግዚአብሔር ድምፅ መጥፋቱ ሐና ይህን አየች። ኤሊ ግን አላየውም። ይባስ ብሎ ልጆች ናቸው እዚህ ካሉት ሴቶች ጋር እንዲህ እንዲህ ያደርጋል ማለት በቃ ደንዝዟል እሱ። አሁን ሐና ሀሳብ ቀየረች፣ ጥያቄዋ ቀየረች። ምን አለች? በቃ ከዚህ በኋላ ልጅ ብወልድ ነገሩ ያኔ በእድሜዋ ረጅም እድሜ አልፋለች፣ አትወልድም። እሷ ግን ጥሳ ሄደች። ብወልድ የእግዚአብሔር መቅደስ ቤቱ የሚጠርግ፣ መጋረጃው የሚያጥብ፣ መቅደሱን የሚለኩስ፣ እሳቱን የሚለኩስ፣ ዕጣኑን የሚያጥን ሰው ለአንተ እሰጥሃለሁ እንድወልድ ፍቀድልኝ አለችው ጌታ። እግዚአብሔር ልቧን አየ። እንደ ድሮ እንደ አቶ እንትና እንደ ወይዘሮ እንትና ልጅ ዘይት ሊያመጣላት ሽንኩርት ሊገዛላት አይደለም የተመኘችው። ሐና የተመኘችው የፈረሰውን የእግዚአብሔር ቤተ መቅደስ የሚሰራላት የሚያጸዳላት ሰው ፈለገች። ኤሊ ደንዝዟል። ኤሊ ሸምግሏል። ያቺ በዘመኑ የነበረችው ሴት ደግሞ ታስታውሳላችሁ። ኤካቦድ አለች። ምጥ ላይ ነሽ፣ መውለድ ላይ ነሽ፣ ደሟ የፈሰሰ ምጥ ላይ በአዋላጅ ተከባ ያለ እሱ ከዚህ በኋላ ኤካቦድ አለች። የእግዚአብሔር ክብር ርቀዋል። ልክ እንደ ዛሬ ዘመን የእግዚአብሔር ክብር ርቀዋል። ኤካቦድ ሆነዋል። ካቦድ ሊባል ጊዜ ይፈጃል አለች። ሰው የራሱ ሀሳብ ወደ ራሱ ሀሳብ አዘነበለ። ኢሳይያስ ምዕራፍ 53 ስትመለከቱ ሰው ሁሉ የገዛ መንገዱ አዘነበለ ይላል። አገልጋዩ ከአገልግሎት ወጥቶ ነጋዴ ሆነዋል። ምእመኑ በሀሳብ ተውጦ ይመጣል ወደ እግዚአብሔር ቤት። በልቡ ሌላ ሀሳብ ይዞ ይመጣል። ቂም በቀል የኛ ነው። ዘረኝነት የኛ ነው። ክፋት የኛ ነው። መቅደስን የሚያይ የሚያስተምር ሰው ጠፍቶ ዛሬ የዚህ ቋንቋ የዚህ ቋንቋ ተብሎ ካልተነገረ በስተቀር መግባትና ማገልገል የማትችልበት ዘመን ላይ ደርሰናል። ሐና ግን ያለችው ቤተ መቅደስ ነው ያለችው። ሐና ቤተ መቅደስን ጓጓች። ብወልድ ቢወለድ ለመቅደስ ቤት የሚያጥን፣ ቤቱን የሚያጸዳ፣ ቤቱን የሚሰራ፣ ዕጣን የሚለኩስ፣ ዘዳግም ላይ ይመስለኛል ባለሳሳት መብራቱ ከእንትኑ አይጥፋ ይላል። ለኩሳ የሚያስቀምጥ ሰው ፈለገች። ነህምያ የእግዚአብሔር ቤት እንዴት ነው አለ። የእግዚአብሔር ፈርሷል አሉት። ያ ክቡር የነበረው ያስደናቂ የነበረው ጠላቶች ገቡና ተጫወቱበት፣ አዘነ። በውስጡ የነበረው ነገር አስቦ ወደ ንጉሱ ጋር ሲገባ ወይን ጠጅ ሊሰጠው ሲቀርብ ንጉሱ አየው። ምንድን ነው ዛሬ ፊትህ አለው። እንደ ድሮ አይደለም፣ active አይደለም። ምንድን ነው የሆንከው አለው። ንጉሥ ሆይ 1000 ዓመት ንገስ፣ በዘመኑ የነበረ ቋንቋ ነው። የአባቶቼ መቅደስ ፈርሷል፣ ያመለክንበት ፈርሷል፣ ተዘግቷል። ዛሬ በዚህ ዘመን ብዙ ሰው ያለበት አዳራሽ ስለሆነ አዳራሽ መቅደስ እንዳይመስልህ። ዛሬ እንናገር ካልን ብዙ የምናወጣው ነገር አለ። መቅደስ የለም። ሰው በራሱ መንገድ የሚሄድበት ዘመን ነው። ኢየሱስን በገባን ልክ እናውቀዋለን። ዛሬ ኢየሱስ ለእናንተ ምንድን ነው? ዛሬ እግዚአብሔር ምንድን ነው? የቀደሙ አባቶች ላመኑበት ኖሩ፣ ላመኑበት ሞቱ። በቅርብ ጊዜ ትዝታችን ነው። እስጢፋኖስ የሚባል ወደ ጅጅጋ ፖሊሶች የሚያውቁት ታሪክ ነው። በአውቶቡስ ሲሄዱ እዛ ያሉ እምነታቸው እስልምና የሆኑ ሰዎች ህዝቡ ሁሉ አወረዱና ሁሉ አሳመኗቸው፣ አስገድዷቸው፣ ስገዱ አሏቸው። አንሰግድም አሉ። ሁሉ ማንም የሚችሉ ሰገዱ፣ እሱ ግን አልሰግድም አለ። ለምን አንተም አትሰግደው አሉት። አልሰግድም፣ እኔ ማምነው የራሴ አለኝ አለ። ሰው ሁሉ አውርዶ ፈርቶ ሞቱን ፈርቶ ሁሉ አጎነበሰ፣ ሰገደ። እሱ ግን እምቢ አለ። እስጢፋኖስ እምቢ አለ። እስጢፋኖስ አለም ስሙ እስጢፋኖስ የሚል ስም ተሰጥቶ ነው እንጂ እዛው ህዝብ መካከል አጋድሞ ነው ያረዱት። እምነት እንደዚህ ነው። ህይወት እንደዚህ ነው። ላመነበት ጸንቶ የሞተ የመጀመሪያ ኢትዮጵያዊ ሰማዕት ልንለው እንችላለን። የእግዚአብሔር ነገር ለእናንተ በልባችሁ እንዴት ነው? የእግዚአብሔር ነገር እንዴት ነው ለእናንተ? መቅደስ ምንድን ነው ለእናንተ? ሰው ስለተሰበሰበ ስለዘለለ ጌታ ያለ ይመስላል? የለም ጌታ። ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ክብሯ ጥላለች። ወደ መጀመሪያ እንመለስ። ዛሬ ጸሎት ለብዙዎቻችን ቀልድ ሆኗል። የሚጸልይ ሰው የለም፣ የሚያስጸልይ ሰው የለም።
አብረን ተሰብስበን እንጸልይ የሚለው ሀሳብ በጣም ሩቅ ነው ለሰዎች ዛሬ። ብዙ ሰው ከዓለም ይደውልልኛል። ጸሎት ጸልይ አይጸልዩም። በነቢይና በአገልጋይ ብቻ እንዲኖር ነው የሚፈልጉት። ጌታ ግን ይታዘበናል። ኢየሱስ ይመጣል። ዛሬ በልባችሁ ኢየሱስ ክርስቶስ እንዴት ተስሎ ታግኝታላችሁ? ኢየሱስ ተስሎ በእናንተ መካከል በነበረ ጊዜ እንዴት ሆነ አያችሁት አላቸው። በገባን ልክ ነው። ጌታ ኢየሱስ በሺህ መካከል ይገኛል። ጌታ ኢየሱስ በአንድ ሰው መካከል ይገኛል። በአንድ ግለሰብ ይገኛል። በቤታችሁ የጸሎት ስፍራ ይኑራችሁ። በቤታችሁ፣ በመኖሪያችሁ፣ በመኝታ ቤታችሁ አንድ የጸሎት ስፍራ ይኑራችሁ። መድቡለ ለጌታ እናንተና ጌታ የምትገናኙበት ስፍራ ይኑራችሁ። ቤት አይመችም፣ ከትዳር ላይ ነኝ፣ ልጆች አሉ አትበል አትበል። ከአልጋ ጎን ተንበርከክና ጸልይ። ጊዜ ወስንለት፣ ጌታ ጸሎት ስፍራ ያከብረዋል። ጊዜ ወስንለት፣ የቦታ ወስንለት፣ እግዚአብሔር በዛ መጥቶ ያናግርሃል። ዛሬ ብዙ ሰው መጸለያ ቦታ እንኳን የላቸውም። በተለምዶ ዝም ብሎ ጎንበስ ብሎ አቤት አቤት የሚል ሰው ነው ያለው። ዛሬ ኢየሱስ ክርስቶስ ለእናንተ ምናችሁ ነው? እንዴት ትገልጹታላችሁ? ኢየሱስ እንዴት ትገልጹታላችሁ? በገባችሁ ልክ ነው ኢየሱስ ክርስቶስ በገባችሁ ልክ። አንዳንድ ሰዎች ጸሎት ፈልገው ይደውሉልኛል። ታምናለህ ጌታ ኢየሱስ ይህን ሰው እንደሚፈውሰው ስላቸው፣ አይ ማለት እኮ እንደው ለእግዚአብሔር የሚሳነው ነገር ይሉኛል። አንተ ምን ትላለህ? እኔ እንኳን ተስፋ ቆርጫለሁ። በቅርብ ጊዜ አንድ ሴትዮ ወደ ኮማ ገብታ ነበረች። ስለማታያት ነው እንጂ እኮ ብታያት እኮ እንዲህ ማለት አትችልም። በጣም ኮማ ውስጥ ገብታለች። ታዲያ ለምን ደወልክልኝ አልኩት። እንደው ብንሞክር ብለን ጌታ አይሞከርም። ጌታ exact የሆነ ቦታ ነው፣ ስፍራ አለው፣ ይጸልያል። እሺ እኔ በእናንተ ማመን አልችልም፣ እናንተ ከእኔ ጋር ካልተባበራችሁ አልኳቸው። እንመን ጸለይን ቁጭ ብለን ጌታ ራእይ ያሳየኝ ነበር። ዶክተሮቹ አረንጓዴ ልብስ ለብሶ ከእናንተ መካከል አንድ ሰው ደግሞ ከመካከል ቆሞ አየሁ። እኔ ነኝ እኔ ነኝ ያለች ሰው ታዲያ ምንድን ነው ትሰሪያለሽ? ጌታ ያሳየኝ ማለት እኮ ሊያደርገው የፈለገው ነገር አለ ማለት ነው። ጌታ ኦፕሬሽን ልታደርግ ሞት ወስዶ ወደ ሞት የገባች ሴትዮ ካስቆመ ከፈወሳት ካሳየን የሚቀጥለው ምዕራፍ የእግዚአብሔር ስራ ነው ማለት ነው። ብዙዎች አያምኑ፣ ብዙዎች አያምኑ። ከተፈጸመ በኋላ ከተነሳች በኋላ ከዳነ በኋላ ነገር ሲፈታላቸው ከዛ አሜን አለው። እኔ በፍጹም አላመንኩም ነበር። አታምንም፣ አንተ አታምንም። እርግጥ ነው ኢየሱስ ግን ታማኝ ነው። እናንተ አናምንም፣ በይሁና ነው የምንመላለሰው። ኢየሱስ ዛሬ ለእናንተ ምናችሁ ነው? እንዴት ትገልጹታላችሁ? ዛሬ ኢየሱስ ለእናንተ እንዴት ነው? ማን ትሉታላችሁ ብትባል ማን ትሉታላችሁ? ባመንከው ልክ ነው ጌታ ኢየሱስ የሚመጣው። ተራራ ማፍረስ፣ ኮረብታ ማፍረስ ባመንከው ልክ ነው። ኤልያስ የእግዚአብሔር ሰው ነው። ትልቅ የእግዚአብሔር ሰው፣ በጊዜው የነበረ ትልቅ የእግዚአብሔር ሰው፣ ታምራትን ሰርቶ ትልቅ ነገር ሰርቶ ንግስቲቷን አገሩ መኳንንቶች ሁሉ የሚያስደንቅ ስራ ሰርቶ 3 ዓመት ሰማያትን አስዘግቶ በአንድ ትንሽ ሴት ግን በአንድ ንግስቷ ግን በነገረችው ቃል ሰምቶ በርግጎ ሄደ። እምነታችን up and down ሊሆን ይችላል፣ ግን ጌታ ኢየሱስ አይተወንም። አንድ ዘመን ትልቅ ሰዎች የነበር ሊሆን እንችላለን። ዛሬ ያ መንፈስ ግን አለ አለ። ትናንት በጉባኤ መካከል አስደናቂ ስራ ሰርቶ ይሆናል። ዛሬም አለ። አንተን የላከው እንጂ። አንድ ዘመን በ1975 ዓመተ ምህረት አካባቢ ከሆነብኝ ነገር የተነሳ በጣም ችግር ውስጥ ገባ፣ ሀዘን ውስጥ ገባ። መከራዎቹ ሊቋቋማቸው የማልችላቸው ነገር ሆነብኝ። ከጌታ ባልወጣም ጌታን ባልተውም ግን ጥያቄ ነበረ። ከአንድ ዓመት በኋላ ስመለስ ወደ ልቤ ተመለስ፣ ሁሉ ነገር ትቼ መከታተል ጀመርኩ። ባልክደውም ግን የሚገባኝ አላደርግም። የጸሎት ጊዜ አልነበረኝም ለአንድ ዓመት ያህል። እስከ ዛሬ ድረስ መናገር የማልፈልገው ቃል ድምፅ ሰማኝ። የመጨረሻ ብዬ በተኛሁበት ባልጋ መሬት ላይ ተኝቼ ጌታ ሆይ ተውከኝ አልኩ። የድሮውን አስብ አልኩኝ። አንድ ወንድማችን ነበር ከጌታ ቤት የወጣ፣ ወደ ችግር ሲገባ ጌታ ሆይ የድሮውን አስብ እያለ ይጸልይ ነበር። ሾፌር ነበረ ለማሪ ወንባ ጎንደር ላይ አካባቢ ሲሄድ ልክ ገደል ሲመጣ ሲጠመዝ መኪና ሸተት ሲል ጌታ ሆይ የድሮውን አስብ፣ እኛ በዚህ እንቀልድበት ነበር። እኔም በዛ ሰዓት ጌታ ሆይ የድሮውን አስብ፣ ያገለገልኩህን፣ መከራ የከፈልኩልህን፣ ዋጋ የከፈልኩልህን፣ ዛሬ በዚህ በአጋጣሚ ነገር ላይ እንዳጠፋ ጠብቀኝ ስል ጌታ እንዲህ አለኝ። ድምፅ ሰማሁ። አንድ ድምፅ ሰማሁ። ያ ድምፅ አውቀዋለሁ። ልጄ አለኝ፣ አንተ ነህ የተውከኝ እንጂ እኔ መች ተውኩህ። Wow! እኛን የምንተወው እንጂ ጌታ አይተወንም። አንድ ወንጌላዊ ነበረ። አንድ ወንጌላዊ ነበረ። ቤተክርስቲያን መግለጽ አልፈልግም።
ከጌታ ቤት ወጥቶ ተስፋ ቆርጦ በደረሰበት ነገር ረዥም መንገድ ሄዶ አቅቶት መጨረሻ ላይ ወደ ጠንቋይ ቤት ሄደ። ጠንቋይ ቤት ሄደና ጠንቋዩ ያን ሰው አስወጡልኝ አስወጡልኝ ብሎ ጮኸ፣ አጓራ አጋንንቱ። ያ ወንድም ምን አለ? ትቼዋለሁ እኮ አለው። ትቼዋለሁ እኮ፣ ትቼዋለሁ ጌታ ትቼዋለሁ ስለው አንተ ተውከው እንጂ እሱ መች ተወህና አለው። ዛሬ በሕይወት አለ ያ ወንድም። አንተ ተውከው እንጂ እሱ መች ተወህ፣ ውጣልኝ አለው። አልፈን እንኳ ስንሄድ እግዚአብሔር አይተወንም ልላችሁ ነው። እግዚአብሔር ሕዝቡን አይጥልም። ሮሜ 8:1 ላይ እግዚአብሔር አስቀድሞ ያወቃቸው ሰዎች አይጥልም። ኢየሱስ ይመጣል። ዛሬ ኢየሱስ ለእናንተ ምናችሁ ነው? እናንተስ እኔን ማን ነው ትላላችሁ? ኢየሱስ ለእናንተ ምንድን ነው? ማን ነው? እንዴት ይመስላል? ጌታ ኢየሱስ ይባርካችሁ። ኢየሱስ ይመጣል። ይህ ቃል እንደገና እንበለው፣ ኢየሱስ ይመጣል። በባህር ላይ ያላችሁ፣ በአውሮፓ ላይ ያላችሁ፣ በምድር ያላችሁ፣ በሩቅ በቅርብ ያላችሁ ሰዎች ሁሉ ይህ ቃል ከእኔ ጋር ድገሙት። ኢየሱስ ይመጣል። ኢየሱስ ይመጣል። አሜን። ማራናታ፣ ጌታ ኢየሱስ ይመጣል። ተባረኩ። ጌታ ይባርካችሁ። በሚቀጥለው ጊዜ ደግሞ ሌላ ፕሮግራም ይዘን እንመጣለን። እስከዛው ጌታ ይመስገን። ተባረኩ።
እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘኋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን።